ልመልስልሽ።
በቃ እኔ የእኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ? ምን ያህል ብር ወሰደ? ከዩቲዩቧ ምን ያህል ከፈላት? ስንት ብር አገኘ ከዩቲዩብ? ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you.
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጥሩ። አንደኛ ይኸውልሽ፣ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽ ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው። ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ
ያገናኛችሁን ሰው ስም ልትነግረን ትችለናለህ? ያገናኛችሁን በመሀል ያለውን ሰው ስሙን።
ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ ቲጂም ችግር የለውም ይንገረን እያለች ነው።
እሺ፣ ፍሬው ይባላል። ችግር የለውም።
ፍሬው ይባላል። Okay እሺ።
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 ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ምንም አላረገም።
እና guarantee መሆን ስለነበረብኝ በዛንኛው ገመትኳት። ያን ገንዘብ መስጠት አልቻለችም። ማድረግ አለብኝ። ከእሷ ጋር የምሰራ ከሆነ ራሴን secure ማድረግ አለብኝ። ራሴን secure የማደርገው ደግሞ በምን አይነት መንገድ ነው የሚለውን ሳይ በራሷ በአስገድጃት ምናምን አይደለም፣ በራሷ ፍቃድ ዩቲዩብ ላይ AdSense account ያስፈልጋል። እኔ AdSense account አለኝ። ስለዚህ በእኔ AdSense account እናደርገዋለን ዩቲዩብ። ከዛ YouTube Studio ስልክሽ ላይ ጭንልሻለሁ፣ ገቢውን ታየዋለች። ሲጀመር ዩቲዩብ ስንት ሰራ የሚለው ነገር ምንም እንደ እንትን አይደለም፣ ትልቅ platform ነው። ገብተሽ history ላይ ማየት የምትችይው ነገር ነው። በጣም simple ነገር ነው። እራሷ ስልክ ላይ አለ እኮ። ይሄ እኮ በጣም simple ነገር ነው። ቀን በቀን ነው የምነግራት ስንት ብር አለ የሚለውን ነገር ግቢና ስልክሽ ላይ ብዬ ደጋግሜ በልመና ነው ሁላ የምነግራት። እራሷ ስልክ ላይ YouTube Studio አወረድኩላት። ተከታታይ ገንዘቤን ያክል ይሰራል ብዬ ነገርኳት። ቀጥታ AdSense account ኡን ከኔ ጋር አደረኩት። ለምን አረከው ብትይ ሁለት ነገር፣ አንደኛ እሷ AdSense account የላትም፣ ሁለተኛ ደግሞ ራሴን secure ማድረግ እፈልጋለሁ። ስለዚህ ራሴን secure የማደርገው ገንዘቡን እኔ ጋር በማስገባት ነው ማለት ነው። ይሄን እንዳደረግ ትፈልጊያለሽ አትፈልጊም ብዬ
እግዚአብሔር እሱ ብቻ እያወራኛ።
አንድ ጊዜ ቆይ መሲ፣ ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ?
ችግር የለውም።
ይመለከታል እኮ ጉዳዩ አይደል?
አይቀርም። ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳንድለ ሆኖ ከአንተና ከሱ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋታል ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል።
Moderator ኡ አንተ ስለሆንክ ያንን ነገር አውጥተሃታል ነው። አይገባ መግባት አትችልም። Click አርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign in ማለት
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲ አይቷል። ቶኜ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ሲለኝ፣ እኔ አላነሳም ሲለኝ በቴዲ ደወልን። ለቴዲን አነሳ።
አሁን አስረክበን የሚል ነገርም አልጠየቅንህም። መግባት አትችልም እና ማየት አትችልም የሚለውን መረጃ
ተስፍሽዬ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር። ያው ልክ ተስፍሽ፣ አንደኛ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube ቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የ YouTube ኡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረህ አንተ ማነህ አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ
ተረካከብን ማለት ደግሞ password ኡ ዝም ብዬ ለማንም አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ሄድ ነበር። አልነግርም ነው ያልኳቸው። ለምን already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ አሁንም እኮ ስትገቢ login ትለዋለች እኮ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ ስንት ሰራ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለ? ይኸውልህ ወንድሜ፣ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ትልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን ቲጂ የምትፈልገው at least ነገር አስረክበ
እሷ ጋር አሁን ብር አለኝ። ይህ መጨረሻ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠሁላት። ተረዳኝ አይደለ? ይህን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
5,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደህ
ያ እሱን ነገር
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ይሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000
እንትን እልክላችኋለሁ። እሺ screenshot አድርጌ አሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታል። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይሄ ምንም ችግር የለውም። ሙሉ
እንዲሁም እሱ የራሱን ዘርዘርቶ ሊሄድ ነው እየፈለገ ያለው። አዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
አዳምጠን። No, ጠውቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለህ።
ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን ሆቴል ላይ እኛ ጋር መስራት ትፈልጋለህ ወይ አለ።
ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንድን ነው ማወራርደው?
Already እንዴ ብዙ ነገር ማኔጀር መድረስ ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል። ብዙ over ወጪ ሲወጣ አይተሃል። ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፋዬ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት?
ምን አልከኝ? ከቲጂ ጋር
ስራ አቆምኩኝ ያልኩ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
ስማኝ፣ አይ አዳምጠኝ፣ በደንብ አላዳምጠኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማም። Totally በቃ
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል?
ጭራሽ የሚላትን
እንደ ድርጅት
ማለት ደግሞ ይኸውልህ አዳምጠኛ፣ ያ ማለት ደግሞ ማናጀር በሆን እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ? እዚህ ጋር ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መጣ ለምናኝ ነው የቀጠልኩትኝ ብያለሁ። አንድ ብር እንኳን ከሷ ሳልጠቀም ጭራሻውን።
እኮ። ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ።
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
ነገርኳት።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ነው ይኸውልህ፣ አንደኛ ልጅ ላይ እንዲጨክንባት ያደረገኝን ነገር ልንገርህ።
እሺ።
እንደ እኔ እንዳደረኩላት ማንም አላደረግላትም፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ ያውቋል።
ይገባሃል እያለች አይደለም ወንድሜ። ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኛል፣ ዲግሪ አለኝ፣ ይኸው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That's good። በተማርክበት ሙያዎች እንዴት ነው እስኪ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት የነበረው?
ምንድን ነው ከመንግስት ጋር ማያይዘው ተስፋዬ?
ወጪ ገቢውና ለመንግስት መከፈል ያለበት ነገር አለ አይደል? የቫት በ receipt የሚሰሩ ነገሮች አሉ። እያንዳንዱ ወጪዎች በ receipt ኦች ታጅበው ነው አይደል ሪፖርት የሚደረጉት? በወርም በ3 ወርም በአመትም እዳ የሚመጣባትን የሚከተለውን የወረቀት ስራዎችና ወጪ ገቢዎችን። እንዴ አንድ ውስኪ እኮ ሲሸጥ ምን ያህል ተገዛ፣ ምን ያህል ተሸጠ ተብሎ ሂሳቡ መታወቅ አለበት። ትርፍና ኪሳራው አይደል እንዴ?
ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ ጥሯል።
እሺ።
የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማል?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረም የሚሸጥ። ራት ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በዜሮ ኢንቨስትመንት ምንም አይነት ስራ አይሰራም። የመጨረሻው ሰዓት ላይ ከደላላ ጋር ተነጋግራ በደረቅ ቼክ ውስኪ ይዛ መጣች። የሰማችሁ
አዎ የሰማን ነው። በደረቅ ቼክ ከደላላ ጋር ተነጋግራ ውስኪ ይዛ መጣች አልከን። እሺ ተሽጦ የት ገባ?
በደረቅ ከደላላ ጋር ተነጋግራ even price ኡን እንኳን አታውቀውም። እኔ አላውቅም። አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል?
ተረዳኝ።
በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም።
የኔ ስራ ነው።
የት ገባሽ ውስኪ ነው?
አልሰጡኝም ቦታውን ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር አልሰራም ብዬ አቆምኩት ለዛ ነው።
ስለማትሰማኝ useless በቃ ምንም value ለሶኛል። ስለዚህ
ምን ያህል ጊዜ ሰራህ ግን በዛ ኃላፊነት ወንድሜ? በ management ውስጥ ምን ያህል ጊዜ ነው ጠቅላላ ያገዝካት? ምን ያህል ጊዜ ነው?
Total 4 ወር።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
አይደለም። ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥክ። መጀመሪያ ሆቴሉን አብራችሁኝ ስሩ የሚለውን idea እኔ ነኝ የነገርኳት፣ ከእኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችሁኝ ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው። ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው።
አዎ፣ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ሆቴሉ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱን
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space 50,000 ብር ከፈለች። 250,000 ብር ዕዳ አለባት።
ተብለው እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቄያታለሁ። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆነው ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩ ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምተዋል።
ተስፍሽ ትጠይቅልን ለምን መሰለህ፣ የሆቴሉ idea የእሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ።
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup የተሰራ
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው ይሄ ይሄ ነው ምለው click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ ያንን ልቃወም አልችልም። እኔ እንደፈለግኩት አይደለም የምትመልሰው፣ በፈለግከው ነገር ነው። ረጅም ሰዓት ስታወራ ግን tired እየሆንን ነው። የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ። የሆነ ነገር ብትጠይቀኝ መልሳለሁ።
አሁን የማይጠቅመን ወሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው ማወራ። አሁንም point ኡ ላይ
ለእኛ እንዴት እና እኛ እናውራ። ተስፍሽ።
ተስፍሽ ይኸውልህ የእሱ መመለስ ሳይሆን point ኡ እኛ ቶር ከቲጂ ጋር ከቆየክ ይሄ
አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽናን ያከራዩት። ሆቴሉ የቲጂ አይደለም አይደለ? አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረህ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ። ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረግካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ድረስ መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርህ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር check ኡም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል mute አድርገውላል።
ምናልባት ብዙ እየሰማ ነው።
አዎ፣ 24,000 ሰው።
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንኩ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ለማታ እና በስልክ ለምን ለማታ ይዘዋወር?
እሺ